ርዕሶቹ፦ የኢትዮጵያ የሀገር መከላከያ ሚኒስቴር እርምጃ ወስጄባቸዋለሁና ማረኳቸው ያላቸውን የህዝባዊ ወያኔ ሓርነት ትግራይ አባላት ዝርዝር ዛሬ ይፋ አደረገ። የኢትዮጵያ መንግስት የሚቆጣጠረው ፋና ብሮድካስት ኮርፖሬሽን የሚኒስቴሩን ከፍተኛ ጀኔራል ጠቅሶ እንዳስታወቀው የኢትዮጵያ መንግስት ጁንታ የሚላቸው በርካታ የህወሀት መሪዎች ተገድለዋል ወይንም ተማርከዋል። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ የደረሱ ጥቃቶች በሰብአዊነት ላይ የተፈጸሙ የግፍና የጭካኔ ወንጀል መሆናቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ዛሬ ባቀረበው ዘገባ ስለ ጥቃቱ ከ40 የኦሮሚያ አካባቢዎች ባሰባሰበው መረጃ መሰረት ሀጫሉ ከተገደለበት ከሰኔ 22 ቀን 2012 ዓ.ም ምሽት አንስቶ በሶስት ተከታታይ ቀናት በደረሰው የጸጥታ መደፍረስ 123 ሰዎች ተገድለዋል። ቢያንስ 500 ሰዎች ደግሞ የአካል ጉዳት ደርሶባቸዋል። የአፍሪካ ሀገራት የመሰረቱት የአህጉሪቱ ነጻ የንግድ ቀጣና በምህጻሩ AfCFTA ከዛሬ ጀምሮ በይፋ ተግባራዊ ሆነ። የአፍሪካ ሀገራት ባደረጉት ስምምነት መሰረት በጎርጎራውያኑ አዲስ ዓመት ዛሬ በዚህ የነጻ ንግድ ቀጣና የንግድ ልውውጣቸውን ማካሄድ ጀምረዋል። ዜናው በዝርዝር። የኢትዮጵያ የሀገር መከላከያ ሚኒስቴር እርምጃ ወስጄባቸዋለሁና ማረኳቸው ያላቸውን የህዝባዊ ወያኔ ሓርነት ትግራይ አባላት ዝርዝር ዛሬ ይፋ አደረገ። የኢትዮጵያ መንግስት የሚቆጣጠረው ፋና ብሮድካስት ኮርፖሬሽን የሚኒስቴሩን ከፍተኛ ጀኔራል ጠቅሶ እንዳስታወቀው የኢትዮጵያ መንግስት ጁንታ የሚላቸው በርካታ የህወሀት መሪዎች ተገድለዋል ወይንም ተማርከዋል። በስም ከተጠቀሱት መካከል ኮሎኔል አለም ገብረመድን፣ ኮሎኔል ቢንያም ገብረመድን፣ ኮሎኔል አምባይና ኮሎኔል ማሾን ጨምሮ 12 ከፍተኛ የጦር መኮንኖች ላይ እርምጃ ወስጃለሁ ብሏል። ከዚህ ሌላ እጃቸውን ከሰጡ የህወሀት ባለስልጣናት መካከል የቀድሞዋ የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር ይገኙበታል። በዘገባው መሰረት ሌሎች በመካከለኛና ዝቅተኛ ደረጃ ስልጣን ላይ የነበሩ የህወሀት አባላት፣ የሲቪል ባለስልጣናትና ከፍተኛ ወታደራዊ መኮንኖችም ተማርከዋል። ፋና የጠቀሳቸው የሀገር መከላከያ ሚኒስቴር የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው አክለውም የተሰወሩት የህወሀት ከፍተኛ መሪዎች ከማንም ጋር የመገናኘት እድል የላቸውም ብለዋል። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ የደረሱ ጥቃቶች በሰብአዊነት ላይ የተፈጸሙ የግፍና የጭካኔ ወንጀል መሆናቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ከአርቲስቱ ግድያ በኋላ በተለያዩ የኦሮሚያ ከተሞች ስለደረሱት ጥቃቶች ዛሬ ይፋ ባደረገው ባለ 56 ገጽ ዘገባው በአጠቃላይ የድርጊቱ አፈጻጸም ስልታዊ በሆነ መንገድ ወይንም በስፋት በሰላማዊ ሰዎች ላይ ያነጣጠረና በሰብአዊነት ላይ የተፈጸመ የግፍና የጭካኔ ወንጀል መሆኑን እንደሚያመለክት ገልጿል። ኮሚሽኑ በ40 የኦሮሚያ አካባቢዎች ባሰባሰበው መረጃ መሰረት ሀጫሉ ከተገደለበት ከሰኔ 22 ቀን 2012 ዓ.ም ምሽት አንስቶ በነበሩት ሶስት ተከታታይ ቀናት በተከሰተው የጸጥታ መደፍረስ በአጠቃላይ የ123 ሰዎች ሕይወት ማለፉን፣ ቢያንስ 500 ሰዎች ደግሞ የአካል ጉዳት እንደደረሰባቸው፣ በሺዎች የሚቆጠሩ ደግሞ እንደተፈናቀሉ አስታውቋል። በግለሰቦች፣ በንግድ ድርጅቶችና የመንግስት ንብረት ላይም ከፍተኛ ውድመትና ዘረፋ መፈጸሙንም ዘገባው ዘርዝሯል። ኮሚሽኑ በዚሁ መንግስት ያለ አይመስልም ነበር ሲል ርዕስ በሰጠው ዘገባው ከሟቾቹ 35ቱ በሁከቱ በተሳተፉ ግለሰቦችና ቡድኖች መገደላቸውን፣ 306 ደግሞ በእነዚሁ ግለሰቦች የአካል ጉዳት እንደደረሰባቸው ገልጿል። በመንግስት የጸጥታ ኃይሎች በተወሰደ እርምጃ ደግሞ ቢያንስ 76 ሰዎች ሲገደሉ ከ190 በላይ ደግሞ የአካል ጉዳት ደርሶባቸዋል ብሏል። በሁከቱ ወቅት በተከሰተ ፍንዳታ፣ ቃጠሎና መሰል አደጋዎች ደግሞ የ12 ሰዎች ሕይወት መጥፋቱን ኮሚሽኑ ዘግቧል። የኮሚሽኑ ኃላፊ ዶክተር ዳንኤል በቀለ ዛሬ ለጋዜጠኞች በሰጡት መግለጫ እንዳሉት በተወሰኑ አካባቢዎች የጸጥታ ኃይሉ ዝግጅት በማድረግ ጉዳቱን ለመከላከል መቻሉን ገልጸው ከፍተኛ ጉዳት በደረሰባቸው ከተሞች ግን ህዝቡ የጸጥታ ኃይላትንና የአስተዳደሮችን እርዳታ ቢጠይቅም እንዳልደረሱለት አስረድተዋል።
በባቱ፣ በሻሸመኔ፣ በጭሮ፣ በሃሮማያ፣ በወሊሶ፣ በአዳማ፣ በጎባ፣ በአርሲ ነገሌ እና በአርሲ ሮቤ እንዲሁም በዴራ፣ በአዳባ፣ በአጋርፋ፣ በኮፈሌ፣ በጀጁ እና በኢተያ እጅግ ከፍተኛ ጉዳት ደርሷል። እነዚህ ከፍተኛ ጉዳት በደረሰባቸው አካባቢዎች ጥቃት በሚፈጸምበት ወቅት የአካባቢው ሕዝብና ተጎጂዎች ለየአካባቢው አስተዳደርና ለጸጥታ አካላት በተደጋጋሚ እርዳታ ቢጠይቁም አዎንታዊ ምላሽ አለማግኘታቸውን፣ ይልቁንም ከተወሰኑት የጸጥታ አካል አባሎች በበላይ አካል አልታዘዝንም፣ የግለሰብ ንብረት ጠብቁ አልተባልንም፣ የምንጠብቀው የመንግስትን የልማት ተቋሞችን ነው፣ እንደ ባንኮችን ወይም ደግሞ የሃይማኖት ተቋማትን ነው በማለት ምላሽ ሲሰጧቸው እንደነበረ ለኮሚሽኑ ገልጸዋል።
በአንዳንድ አካባቢዎች የጸጥታ ኃይሉ በወሰደው ያልተመጣጠነ እርምጃ ሰልፍ ውስጥ ያልነበሩ በመንገድ ወይም በቤታቸው በር ላይ የተገደሉ እንዳሉበት፣ ለማሸማገል ጣልቃ የገቡ የአገር ሽማግሌዎችና የአእምሮ ሕመምተኛም ጭምር እንዲሞቱ ምክንያት መሆኑን በዘገባው ተጠቅሷል። ምስራቅ ጎጃም ደብረ ማርቆስ ከተማ ውስጥ በተለምዶ ጉልት ገበያ ተብሎ በሚጠራው አካባቢ የተነሳ የእሳት ቃጠሎ በርካታ መደብሮችን አጋየ። የደብረ ማርቆስ ፖሊስ እንዳስታወቀው እሳቱ 23 የኮንቴነር የብረት ሰንዱቅ ሱቆችና በረንዳዎችን አጋይቷል። የከተማይቱ ፖሊስ አዛዥ ዋና ኢንስፔክተር አጃናው አዲስ ለዶይቼ ቬለ እንደተናገሩት እሳቱ የተነሳበት ምክንያት ገና እየተጣራ ነው። ይሁንና በየሱቆቹ የነበሩ ተቀጣጣይ ሸቀጦች እሳቱን በፍጥነት በማዛመታቸው በአጭር ጊዜ ውስጥ ያጠፋውን ያክል ንብረት ለማጥፋት ሰበብ ሆነዋል።
ያው አንዳንድ በጣም ተቀጣጣይ የሆኑ ነገሮች እንደ ልብስና የጣቃ ምናምን አይነት ነገሮች ስለነበሩ እነሱ ቃጠሎውን እያባባሱት ሂደዋል። ኮንቴነሮች አሉ፣ የኮንቴነር ሱቆች ወደ 48 ሰዎች የሚሰሩበት ማለት ነው። ተቃጥሏል። እዛ ላይ ያላቸው ንብረት የቅመማ ቅመም ይሸጣል፣ ልብስ የሚሰፉ አሉ፣ የስፌት መኪናዎች አሉ። እነሱ ተቃጥለዋል። እዚህ ውስጥ ያሉት ንብረቶች ናቸው የወደሙት። አጠቃላይ የንብረቱን ግምት በተመለከተ እስካሁን ስራውን እየሰራን ያለ ነው።
በባህር ዳሩ ወኪላችን አለምነው መኮንን ዘገባ መሰረት ከምሽቱ 3 ሰዓት ግድም የተነሳው ቃጠሎ በሰው ሕይወትና አካል ላይ ያደረሰው ጉዳት የለም። ይህ ዶይቼ ቬለ DW ነው። የአፍሪካ ሀገራት የመሰረቱት የአህጉሪቱ ነጻ የንግድ ቀጠና AfCFTA ከዛሬ ጀምሮ በይፋ ተግባራዊ ሆነ። የአፍሪካ ሀገራት ባደረጉት ስምምነት መሰረት በጎርጎሮሳዊው አዲስ ዓመት ዛሬ በዚህ የነጻ ንግድ ቀጣና የንግድ ልውውጣቸውን ማካሄድ ጀምረዋል። የንግድ ቀጣናው ይፋ ይሆናል ተብሎ የተጠበቀው የዛሬ 6 ወር ሰኔ ነበረ። በኮሮና ተህዋሲ መስፋፋት ግን ለወራት ተሸጋሽጎ ቆይቷል። ይህ የአፍሪቃ ክፍለ ዓለም ግዙፍ ነጻ የንግድ ቀጠና በሚያንቀሳቅሰው የ3.4 ትሪሊዮን ዶላር ኢኮኖሚ የአህጉሪቱ 1.3 ቢሊዮን ሕዝብን የማስተሳሰር ዓላማ አለው። ቀጠናው የዓለም ንግድ ድርጅት ከተመሰረተ ወዲህ ትልቁ ነጻ የንግድ ቀጣና መሆኑ ተዘግቧል። ዓለም ዛሬ የባተውን የጎርጎሮያኑን 2021 ዓ.ም. እጅግ በቀዘቀዘ ሁኔታ ነው የተቀበለው። ኮሮና በርካታ ሕዝብ የፈጀበትና ያሰቃየበት፣ የዓለም ኢኮኖሚንም ያሽመደመደበት 2020 በአብዛኛው ሀገራት ትናንት በየሀገሩ አቆጣጠር እኩለ ሌሊት ላይ ተሸኝቶ አዲሱ 2021 አቀባበል የተደረገለት እንደ ቀድሞ በርችት፣ በፌሽታና በእልልታ አልነበረም። በርካታ መንግስታት የኮሮና ተዋሲን መስፋፋት ለመከላከል ርችት እንዳይተኮስ፣ ህዝቡም አዲስ ዓመትን ለመቀበል ከቤቱ እንዳይወጣ በመከልከላቸው በዓሉ እጅግ ፈዟል። አዲስ ዓመትን ለመቀበል ሰው ንቅል ብሎ ወጥቶ ይሰበሰብበት በነበረው በኒውዮርኩ ታይምስ ስኩዌር ትናንት ጥቂት የተጋበዙ እንግዶች፣ የሕክምና ባለሙያዎች እና ሌሎች የኮሮና ወረርሽኝን የመከላከል ቁልፍ ሚና የነበራቸው ሰዎች ብቻ በተገኙበት ነበር የተለመደው ስነ ስርዓት የተካሄደው። በሚሊዮኖች የሚቆጠሩ አሜሪካውያን ስነ ስርዓቱን በቀጥታ የቴሌቪዥን ስርጭትና በድረገጾች ነው የተከታተሉት። ኮሮና ባልተሰራጨባት በኒውዚላንድ ግን የአዲስ ዓመት አቀባበል ዝግጅቶችና ድግሶች ያለ እገዳና ገደብ በታቀደው መሰረት ተካሂደዋል። በጀርመን ዜና አገልግሎት ዘገባ መሰረት በርካታ የሙዚቃ ድግሶችም ተካሂደዋል፣ ርችትም ተተኩሷል።
በአንጻሩ የጎረቤት አውስትራሊያ ትልቋ ከተማ ሲድኒ ውስጥ ግን ርችትም ሆነ ሌላው ዝግጅት ቀዝቃዛ ነበረ። በአውሮፓ የኮሮና ስርጭትን ለመቀነስ መንግስታት በጣሏቸው ገደቦች ምክንያት የተለመዱት የአዲስ ዓመት አቀባበል ስነ ስርዓቶች አልነበሩም። በጀርመን በርሊን በየዓመቱ የተለመደው ብዙ ሕዝብ የሚታደምበት የሙዚቃ ድግስና የርችት ትኮሳ በመሰረዙ ከተማይቱ ከወትሮ በተለየ ጭር ብላ ነበረ። በፈረንሳይዋ ዋና ከተማ ፓሪስ ሰዓት እላፊ በመታወጁ ሰው በየቤቱ ነው አዲሱን ዓመት የተቀበለው። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ የሀገር መከላከያ ሚኒስቴር እርምጃ ወስጄባቸዋለሁና ማረኳቸው ያላቸውን የህዝባዊ ወያኔ ሓርነት ትግራይ አባላት ዝርዝር ዛሬ ይፋ አደረገ። የኢትዮጵያ መንግስት የሚቆጣጠረው ፋና ብሮድካስት ኮርፖሬሽን የሚኒስቴሩን ከፍተኛ ጀኔራል ጠቅሶ እንዳስታወቀው የኢትዮጵያ መንግስት ጁንታ የሚላቸው በርካታ የህወሓት መሪዎች ተገድለዋል ወይንም ተማርከዋል። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ የደረሱ ጥቃቶች በሰብአዊነት ላይ የተፈጸሙ የግፍና የጭካኔ ወንጀል መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው ዘገባ አስታወቀ። የአፍሪቃ ሀገራት የመሰረቱት የአህጉሪቱ ነጻ የንግድ ቀጣና ከዛሬ ጀምሮ በይፋ ተግባራዊ ሆነ። ዜናው በዚሁ አበቃ።
አድማጮች፣ የዓለም ዜናውን አደመጥን። ለጥንቅሩ ሂሩትን አመሰግናለሁ።
የዜና መጽሔት።
ሶስት ርዕሰ ጉዳዮችን አካቷል የዜና መጽሔቱ። የኢሰመኮ የምርመራ ውጤትን የሚመለከተው እናስቀድም። አድማጮች፣ ከዓለም ዜናው እንደተከታተላችሁት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ባለፈው ሰኔ የተፈጸሙ ጥቃቶች በሰብአዊነት ላይ የተፈጸመ ወንጀል ባህሪያትን እንደሚያሟሉ ተገልጿል። ይህን ያመለከተው የኢትዮጵያ የሰብአዊ መብቶች ኮሚሽን በተለያዩ አካባቢዎች በወቅቱ የተፈጸሙ ጥቃቶች ላይ ያካሄደውን የምርመራ ውጤት ዛሬ ይፋ አድርጓል። የኮሚሽኑ የስራ ኃላፊዎች ዛሬ በሰጡት ጋዜጣዊ መግለጫ በወቅቱ የተፈጸሙት ጥቃቶች ከፊሉ በማንነት ከፊሉ ደግሞ ሃይማኖትን መሰረት ያደረጉ መሆናቸውን ጠቅሰዋል። ኮሚሽኑ መንግስት ያለ አይመስልም ነበር የሚል ርዕስ በሰጠው ዳጎስ ያለ ዘገባው በወቅቱ የ123 ሰዎች ሕይወት ማለፉን፣ ቢያንስ 500 ሰዎች ደግሞ የአካል ጉዳት እንደደረሰባቸው፣ በሺዎች የሚቆጠሩትም መፈናቀላቸውን ዘርዝሯል። መግለጫውን የተከታተለው የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር ዝርዝሩን ልኮልናል።
ሰኔ 22 2012 ዓ.ም አርቲስት ሃጫሉ ሁንዴሳ መገደሉን ተከትሎ በተለያዩ የኦሮሚያ አካባቢዎች በተነሱ ረብሻዎች 123 ሰዎች ሲገደሉ ከ500 የማያንሱ የአካል ጉዳት እንደደረሰባቸውና ወደ 6500 የሚጠጉ መፈናቀላቸውን ዋና ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል። አያይዘውም
በጩቤ፣ በድንጋይ፣ በእሳት፣ በኤሌክትሪክ ገመድ፣ በዱላ፣ በዶማ፣ በገጀራ እና በመጥረቢያ ጭምር በመጠቀም ሰዎችን ደብድበዋል። የአካል ጉዳት አድርሰዋል። ፍጹም ግፍና ጭካኔ በተሞላበት ሁኔታ በማሰቃየትና አንዳንድ ጊዜም በማረድ ጭምር ሰዎችን በግፍ ገድለዋል። አጥቂዎቹ ሰዎችና ቡድኖች የነዋሪዎችን ቤት በመስበርና በመግባት ከፊሎቹን በየቤታቸው ከፊሎቹን ደግሞ ከቤታቸው አስገድዶ በማውጣት በመንገድ ላይ ገድለዋቸዋል። ሬሳቸውንም በመሬት ላይ በመጎተትና በጎዳና ላይ በመጣል አስከሬናቸው ለሰዓታት ሳይነሳ በየጎዳናው ላይ ወድቆ እንዲቆይ አድርገዋል።
በግጭቱ ወቅት የጸጥታ ኃይሎች ሚና በተመለከተ ኮሚሽኑ በምርመራ የደረሰበትን አስመልክተው ዶክተር ዳንኤል ተከታዩን ብለዋል።
በተወሰኑ አካባቢዎች የጸጥታ ኃይሉ ቅድመ ዝግጅት በማድረጉ ጉዳቱን ለመከላከል ወይም ለማስቆም ወይም ለመቀነስ ተችሏል። በአንጻሩ የጸጥታ አካሉ የወንጀል መከላከል ወይም የማስቆም አቅምና ዝግጁነት ዝቅተኛ በነበረባቸው አካባቢዎች ግን በተለይም ከዚህ አንጻር በባቱ፣ በሻሸመኔ፣ በጭሮ፣ በሃሮማያ፣ በወሊሶ፣ በአዳማ፣ በጎባ፣ በአርሲ ነገሌ እና በአርሲ ሮቤ እንዲሁም በዴራ፣ በአዳባ፣ በአጋርፋ፣ በኮፈሌ፣ በጀጁ እና በኢተያ እጅግ ከፍተኛ ጉዳት ደርሷል። እነዚህ ከፍተኛ ጉዳት በደረሰባቸው አካባቢዎች ጥቃት በሚፈጸምበት ወቅት የአካባቢው ሕዝብና ተጎጂዎች ለየአካባቢው አስተዳደርና ለጸጥታ አካላት በተደጋጋሚ እርዳታ ቢጠይቁም አዎንታዊ ምላሽ አለማግኘታቸውን፣ ይልቁንም ከተወሰኑት የጸጥታ አካል አባሎች በበላይ አካል አልታዘዝንም፣ የግለሰብ ንብረት ጠብቁ አልተባልንም፣ የምንጠብቀው የመንግስትን የልማት ተቋሞችን ነው፣ እንደ ባንኮችን ወይም ደግሞ የሃይማኖት ተቋማትን ነው በማለት ምላሽ ሲሰጧቸው እንደነበረ ለኮሚሽኑ ገልጸዋል።
በግጭቱ ስለደረሰው ዝርዝር ጉዳቶችና በፌዴራልና በኦሮሚያ መንግስታት ሊደረጉ ስለሚገባቸው ምክረ ሀሳቦችም በተለያዩ የስራ ኃላፊዎች ማብራሪያ ተሰጥቷል። ኮሚሽኑ በተለያዩ ጊዜያቶች ሪፖርቶች ያወጣል። የተጠያቂነት ጉዳይ ግን እዚህ ግባ የሚባል አይደለም። አቃቢ ሕግ የእናንተን ሪፖርት እንደ ግብአት ሲጠቀም አይስተዋልም። ይህ ለምን ሆነ ተብሎ ከዲደብሊው ለቀረበ ጥያቄ የሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል ተከታዩን መልሰዋል።
ሌላው I think ዮሐንስ መሰለኝ ከዶቼ ቬለ ያነሳው ተጠያቂነትን ለማረጋገጥ የሚደረገውን ጥረት በሚመለከት፣ ይህ በኢትዮጵያ የወንጀል ፍትህ አስተዳደር ታሪክ፣ በተለይም ደግሞ በኢትዮጵያ የቅርብ ፖለቲካ ታሪክ አንዱ ችግር ሆኖ የቆየ ጉዳይ ነው። ምክንያቱም ብዙ አይነት የሰብአዊ መብት ጥሰቶች ይፈጸሙና የአጥፊዎችን የሕግ ተጠያቂነት ማረጋገጥ በሚመለከት ደካማ ነበረ የፖለቲካ ታሪካችን፣ የፍትህ አስተዳደራችን። አሁን በተወሰነ መጠን ትንሽ የመሻሻል እርምጃ እያሳየ ቢሆንም ገና እጅግ በጣም ረጅም ርቀት ይቀረናል። ስለዚህ ተስፋ የምናደርገው፣ የምናምነው እኛም በምናካሄደው ምርመራ በሚገኙት መረጃዎች መሰረት፣ ከዚህም በተጨማሪ ደግሞ ፖሊስና አቃቤ ሕግ በሚያካሂዱት የወንጀል ምርመራ መሰረት የአጥፊዎች ተጠያቂነት መረጋገጥ አለበት። የአጥፊዎች ተጠያቂነትን ማረጋገጥ ካልቻልን የወንጀል እና የሰብአዊ መብት ጥሰት ሳይክል ታሪክ አይቋረጥም ማለት ነው። ስለዚህ ይህንን አበክረን የምንሰራበት ነው። ጉዳዩ ከሚመለከታቸው ወገኖችም ጋራ በቅርበት ክትትል የምናደርግበት ነው።
ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በደቡብ ክልል የኮሌራ ወረርሽኝ ስጋት ላጠላባቸው ግማሽ ሚሊዮን ነዋሪዎች የክትባት አገልግሎት በመሰጠት ላይ ነው። በክልሉ ከያዝነው የታህሳስ ወር አጋማሽ ጀምሮ በተቀሰቀሰው የኮሌራ ወረርሽኝ የ12 ሰዎች ሕይወታቸውን ሲያጡ ከ400 በላይ የሚሆኑት ደግሞ መታመማቸው ተሰምቷል። የክልሉ የሕብረተሰብ ጤና ኢንስቲትዩት የስራ ኃላፊዎች ዛሬ ለዶይቼ ቬለ እንደገለጹት ክትባቱ በክልሉ ሶስት ዞኖች በሚገኙ 13 ወረዳዎች ውስጥ እየተሰጠ ይገኛል። ከሐዋሳ ሸዋንግዛው ወጋየሁ ዘገባ አለው።
በደቡብ ክልል ከባለፈው ዓመት መጨረሻ አንስቶ ሄድ መለስ ሲል የከረመው የኮሌራ ወረርሽኝ አሁንም ከክልሉ ጠቅልሎ የወጣ አይመስልም። በተያዘው የታህሳስ ወር አጋማሽ በክልሉ ሶስት ዞኖች ላይ ዳግም ያገረሸው ወረርሽኝ 12 ሰዎችን ለሞት ከ400 በላይ የሚሆኑትን ደግሞ ለሕክምና ዳርጓል። ጉዳዩ ያሳሰበው የክልሉ ማህበረሰብ ጤና ኢንስቲትዩት የወረርሽኝ ስጋት ላጠላባቸው ግማሽ ሚሊዮን ነዋሪዎች የክትባት አገልግሎት መስጠት መጀመሩን አስታውቋል። ክትባቱ ከባለፈው ቅዳሜ ጀምሮ በመሰጠት ላይ የሚገኘው በክልሉ በምዕራብ ኦሞ፣ በደቡብ ኦሞና በዳውሮ ዞን በሚገኙ 13 ወረዳዎች ውስጥ መሆኑን የኢንስቲትዩቱ ምክትል ዋና ዳይሬክተር አቶ እንዳሻው ሽብሩ ዛሬ ለዶቼ ቬለ DW ገልጸዋል።
ክትባቱን ያው መከተብ የጀመርነው ከቅዳሜ ጀምሮ ነው። ሶስት በኮሌራ የተጠቁ ዞኖች ውስጥ ወደ 13 የሚሆኑ ወረዳዎችን ለማስከተብ ነው። ይህም ያው ከምዕራብ ኦሞ አምስት ወረዳ፣ ከደቡብ ኦሞ ዞን ደግሞ እንደዚሁ አምስት ወረዳ፣ አሁን ደግሞ currently outbreak ያለበት የዳውሮ ዞን ሶስት ወረዳዎችን በድምሩ 13 ወረዳዎችን ለመከተብ አስበናል። እንዳልኩ ከግማሽ ሚሊዮን በላይ የሆነ ሰው ነው የሚከተበው። 222 ቀበሌዎችን ነው የሚሸፍነው።
ወረርሽኙ በተለይ በአርብቶ አደር አካባቢዎች ጎልቶ እንደሚታይ የጠቀሱት የኢንስቲትዩቱ ምክትል ዋና ዳይሬክተር ለወረርሽኙ መባባስ ምክንያት በሆኑ የንጹህ መጠጥ ውሃና የመጸዳጃ ቤት አጠቃቀም ዙሪያ ግንዛቤ የመስጠት ምላሽ እየተሰጠ ይገኛል ብለዋል።
አርብቶ አደር ወረዳዎች አካባቢ አሁን ከጠቀስኩ 13 ወረዳዎች 10ሩ አርብቶ አደር አካባቢ ነው እዛ አካባቢ ያለው የንጹህ መጠጥ ውሃ ሽፋኑም ዝቅ ያለ ነው። የመጸዳጃ ቤት ሽፋኑም እንደዚሁ ዝቅ ያለ ነው። እነዚህን infrastructure ኦችን ወዲያው ማሟላት ስለማይቻል እንግዲህ አንዱ የበሽታው የምላሹ አካል ተደርጎ ነው የታሰበው።
የኮሌራ ክትባት ከሚካሄድባቸው ዞኖች አንዱ በሆነው በምዕራብ ኦሞ ዞን እስካሁን ለመከተብ ከታቀደው 231 ሺህ ሰዎች መካከል ለ113 ሺህ ያህሉ ክትባት መሰጠቱን የዞኑ ጤና መምሪያ አስታውቋል። ይሁን እንጂ የተሽከርካሪ አቅርቦት አለመሟላት ለስራው እንቅፋት እንደሆነባቸው ነው የመምሪያው ተወካይ አቶ ተስፋዬ ታደሰ የገለጹት።
እንደ ችግር ያው እያጋጠመን የነበረው ይሄ ምዕራብ ኢትዮጵያ እንደሚታወቀው በ infrastructure ብዙ ያው የተሟላለት ስላልሆነ በአካባቢው ላይ አንደኛው የመጓጓዣ access አለመኖሩ፣ የጤና መምሪያው አንድም ተሽከርካሪ የለውም፣ የመኪና access የለውም እና ከዚህ በፊት ሲገለገልበት የነበረችው አንድ መኪና ነበረች። እሷም በ service ምክንያት ከአገልግሎት ስለተወገደች በአጋጣሚ እጃችን ላይ ምንም መኪና ስላልነበረ የመኪና እጥረት በጣም ስራችንን ወደኋላ ጎትቶብናል። አሁን ግን ከክልል ጤና ቢሮ ጋር በመደዋወል ነገ የምናገኘው አንድ መኪና አለና እሱን በመጠቀም ስራውን ያው እናፋጥናለን።
የደቡብ ክልል የማህበረሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ እንዳሻው ሽብሩ በአርብቶ አደርና በአርሶ አደር አካባቢዎች ባለው የመሰረተ ልማት ልዩነት በስራው አፈጻጸም ላይ ክፍተት መፍጠሩን ገልጸዋል። ያም ሆኖ ተቋሙ ክትባቱን ለሚያከናውኑ የዞን ጤና መምሪያዎች ድጋፍ እያደረገ እንደሚገኝም ተናግረዋል።
በዚህ ዙሪያ ላይ የድጋፍ ችግር የለብንም። ያው አጠቃላይ ግን ምንድነው ወረዳዎች እኩል አይደሉም። አርብቶ አደር ወረዳና አርሶ አደሩ አካባቢ ያለው ወረዳዎች እኩል infrastructure የላቸውም። የዚህ የመሰረተ ልማት አካባቢ ያለው ችግርና ህብረተሰቡን ለማስተማር በሚደረግበት አግባብ ላይ የተወሰኑ ክፍተቶች ከማለት ውጪ ከድጋፍ አኳያ በጣም ጥሩ የሚባል ድጋፍ ነው ሁሉም አጋሮች እያደረጉ ያሉት።
በደቡብ ክልል ከባለፈው ዓመት መጨረሻ አንስቶ በተከሰተ የኮሌራ ወረርሽኝ 142 ሰዎች ሲሞቱ ከ9,000 በላይ በበሽታው ለተያዙት ደግሞ ሕክምና መሰጠቱ የሚታወስ ነው። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳ።
ተከታዩ ዘገባ ደግሞ አድማጮች የፍርድ ቤት ትዕዛዝ እየተከበረ አይደለም መባሉን ይመለከታል። ፍርድ ቤት የሚለቃቸውን ተከሳሾች ፖሊስ አለመልቀቁ እንዳማረራቸው ጠበቆች አመለከቱ። ከአርቲስት ሀጫሉ ሁንዴሳ ግድያ ማግስት ጀምሮ በወንጀል ተጠርጥረው ታስረው ፍርድ ቤት ጉዳያቸውን ከውጭ እንዲከታተሉ የዋስትና መብታቸውን የጠበቀላቸው ቢኖሩም ትዕዛዙ እየተከበረ እንዳልሆነ ጠበቆቹ ለዶይቼ ቬለ ገልጸዋል። በጉዳዩ ላይ የተጠርጣሪዎቹ ሁለት ጠበቆች ያነጋገረው ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኳል።
ከአርቲስት ሀጫሉ ሁንዴሳ ግድያ ማግስት የተለያዩ ሁከቶችን የማስነሳት ወንጀል ተጠርጥሮ በፖሊስ ቁጥጥር ስር ቢውሉም የዋስትና መብታቸው በፍርድ ቤቶች የተጠበቀላቸው በርካቶች ቢኖሩም የሕግ ጠበቆቻቸው የፍርድ ቤት ትዕዛዝ አለመከበሩን እያመለከቱ ነው። በኦሮሚያ የለገጣፎ ፍርድ ቤት ህዳር 16 ቀን 2013 ዓ.ም የአዲስ አበባ ዩኒቨርሲቲ መምህርና የኦሮሞ ፌዴራላዊ ኮንግረስ አባል ዶክተር ሁሴን ከድርን በ10,000 ብር የዋስትና መብታቸው ተጠብቆላቸው ጉዳያቸውን ከውጭ እንዲከታተሉ ቢፈቀድላቸውም እስከ ዛሬም አለመለቀቃቸውን ጠበቃቸው አቶ ከድር ቡሎ ለዶይቼ ቬለ ተናግረዋል።
ለዚህ እንደ ማሳያ ተደርጎ የሚታየው ላለፉት 6 ወራት ከአርቲስት ሃጫሉ ሞት ጋር በተገናኘ በተከሰቱት ሁኔታዎች በህጋዊ መንገድ ፍርድ ቤት ማቅረብ ያለ ነው። ማንም ህግ ማምለጥ የለበትም። ግን ጥርጣሬው ምክንያታዊነትና ከሁኔታ ጋር ግንኙነት ያለው መሆን መቻል ነበረበት። ሆኖም ግን ፖሊስ ይወስዳል፣ የፌዴራል ፍርድ ቤት ይለቃል፣ ፖሊስ ለኦሮሚያ ያስረክባል። አንደኛ ቤተሰብ የማይሄድበት፣ ሁለተኛ ጠበቃ ሊያገኛቸው በማይችልበት ሁኔታ ውስጥ የማስቀመጥ ሁኔታ ነው ያለው። ለምሳሌ ያህል ኦብሳ አብዲሳ፣ ጂባቲ ነበሩ፣ ዶክተር ሁሴን አሉ። እነዚህ ሰዎች ተይዞ የትም ማየት አልተቻለም። እንደውም በህጋዊ መንገድ ለመጠየቅ እንኳን የተቸገር ነው።
ጠበቃው አክሎ እንደሚሉት ፖሊስ የፍርድ ቤቶችን ትዕዛዝ አለማክበሩ እየተጋፈጡት የመጡ ፈተናም ሆኖ ቀጥሏል።
ለምሳሌ ዶክተር ሁሴንን በተመለከተ ለገጣፎ ፍርድ ቤት እንደቀረቡ ሰማን። በምንሰማበት ሄድን፣ አመለከትን። ይህን ግለሰብ ሊያሳስር የሚችል የህግ ድጋፍ ያለው ምክንያት የለም። አንድ ቃል በቃል ያለው አለ ፍርድ ቤቱ። እኛ ጋር ለማሰር ብቻ መቅረብ የለበትም። ለፍርድ ቤት ለማሰር ብቻ መሆን የለበትም። ፍርድ ቤት የሰው መብት የማስከበርም ግዴታ ስላለበት ፍርድ ቤት ትዕዛዝ ለማክበር ዝግጁ ስትሆኑ ብቻ ነው መሆን ያለበት። አለበለዚያ የእኛ ትዕዛዝ የማይከበር ከሆነ ፍርድ ቤት እኛ ጋር መምጣት የለባቸውም፣ እዛ በራሳቸው መንገድ ነው መሄድ ያለባችሁ እስከ ማለት ነው የደረሰው።
ሌላው ታህሳስ 16 ቀን 2013 ዓ.ም የኦሮሞ ነጻነት ግንባር አመራሮች ከሆኑት አቶ ዳዊት አብደታና አቶ ለሚ ቤኛ በኦሮሚያ ጠቅላይ ፍርድ ቤት ነጻ ቢባሉም ሳምንቱን በሙሉ በፖሊስ እጅ በማረሚያ ቤት መሆናቸውን ጠበቃቸው አቶ ቱሊ ባይሳ አብራርተውልናል። ተከሳሾቹ የዋስትና መብታቸውንም አሁን ለሁለተኛ ዙር መነፈጋቸውን ጠበቃ ቱሊ ባይሳ ገልጸዋል።
ፍርድ ቤቱም ለሁለቱም የዋስትና መብት 20,000 20,000 ብር ጠብቆላቸው ብሩን አስይዘው ወጥተው ነበረ። ከወጡ በኋላ ፍርድ ቤት ቀጠሮ ለመከታተል በፍርድ ቤት ግቢ ውስጥ ተገኝቶ ችሎት ገብቶ ከችሎት ወደ ውጭ ሲወጡ ኦሮሚያ ፖሊስ ኮሚሽን አባላት ከዛ ይዘው አሰሯቸው። ምክንያቱ ሲጠየቅ ወደ ውጭ ሀገር ለመጥፋት በዝግጅት ላይ መሆናቸውን መረጃ ስላለን ነው ያዝናቸው የሚል ነው ፖሊሶቹ ያቀረቡት። ከዛ በኋላ እንደውም ሁለት ሶስት ቀጠሮ ላይ አላቀረቧቸውም። ፍርድ ቤቱም ማስለቀቅ አልቻለም። በዚሁ መካከል እያሉ ወደ ዋና ጉዳይ ክርክር ተገባና ምስክር ተሰምቶ ዛሬ ሳምንት በዋለው ችሎት ሁለቱም ሰዎች ላይ የቀረበው ክስ በሰውም በሰነድ ማስረጃ ያልተደገፈና ያልተረጋገጠ ክስ ስለሆነ ሁለቱም መከላከል ሳያስፈልጋቸው በነፃ እንዲሰናበቱ ብሎ የኦሮሚያ ጠቅላይ ፍርድ ቤት የክልሉ የመጨረሻ ስልጣን ያለው ፍርድ ቤት ውሳኔ ያሳልፈው ነበር። ይሁን እንጂ እስካሁን ድረስ እነዚህ ሁለቱ ሰዎች አልተለቀቁም። እዛው ሰበታ ሐዋስ ወረዳ ፍርድ ቤት ነው ታስረው የሚገኙት።
የዶክተር ሁሴን ከድር ጉዳይ ወደ ገላን ተላልፈው ለፍርድ ቤት ይቀርባሉ በተባለበት ከትላንትና በስቲያ በተያዘ ቀጠሮ ደንበኛቸው አለመቅረባቸውንም ጠበቃ ከድር ቡሎ ይገልጻሉ። ፍርድ ቤቶች የሚያስተላልፉት ትዕዛዝ የማይከበር ሆኖ ከቀጠለ ለሀገርም አስቸጋሪ ሁኔታ መፈጠሩ አይቀሬ ነው የሚሉት የሕግ ባለሙያዎቹ ድርጊቱ እንዲታረም ሲሉ አስተያየታቸውን አክለዋል።
ሕግ የማያከብር የአስፈጻሚ አካል ካለ ወይንም ፖሊስ አካል ካለ መጨረሻው ለሀገሪቷ ውድቀት ነው የሚሆነው። ይሄንን እንደ ባለሙያ ማለት የሚቻለው ፍርድ ቤቱ የሚሰጣቸው ትዕዛዝ ሲከበሩና ሲፈጸሙ ነው። ከሚመለከታቸው በላይ የፖለቲካ አመራር ጋር ሊነጋገሩ የሚገባ ይመስለኛል።
እነዚህ incident ኦች አንድ ሁለት ቦታ በስህተት የሚሰሩም አይደለም፣ የተደጋገመ ስለሆነ ነው እንደዛ የምንለው። ይሄ ደግሞ ለማንም የሚበጅ አይደለም። በመንግስታዊ መዋቅር ውስጥ ሆኖ የመንግስትን አሰራርና መንግስታዊ ስርዓቱ የሚያፈርሱ ሰዎች ናቸው እንደዚህ የሚያደርጉት። ይሄ ውሎ አድሮ በመንግስት ላይ ከፍተኛ ችግር ነው የሚያስከትለው። ሁሉም ፖሊሶች አይደሉም። ይህንን የሚያደርጉት ጥቂት ሰዎች ናቸው።
በዚሁ ጉዳይ ላይ የኦሮሚያ ፖሊስ ኮሚሽን አስተያየት ለማካተት ወደ አመራሮቹ በመደወል ያደረግኩት ጥረት ለዛሬ አልተሳካም። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የዜናና የዜና መጽሔት ጥንቅር በዚሁ አበቃ። የአፍሪካው ቀንድ የጸጥታ ሁናቴና የፖለቲካ ውጥረት ከቅርብ ጊዜያት አንስቶ የተካረረ ይመስላል። የኢትዮጵያና የሱዳን የድንበር ግዛት ይገባኛል ውዝግብ ብዙ ዓመታት ቢያስቆጥርም የሰሞኑን ያህል ተባብሶ አያውቅም። እንዲያውም የሱዳን ታጣቂዎች በድንበር ይገባኛል ጥያቄ ወደ ኢትዮጵያ ግዛት ዘልቀው መግባታቸው ተዘግቧል። ኢትዮጵያ ጉዳዩን በዲፕሎማሲ ለመፍታት ጥረት እንደምታደርግ፣ ሆኖም የሱዳን ባለስልጣናት ጭምር በጥቃቱ እጃቸው እንዳለበት ገልጣለች። ከድንበሩ ውዝግብ ባሻገር የህዳሴ ግድብ ላይ ፍላጎት ያላቸው ሀገራት ከጀርባ ግፊት እያደረጉ እንደሆኑም ይጠቀሳል። ሱዳንና ደቡብ ሱዳንም ዘላቂ የሚባል ሰላም በመካከላቸው የለም። በሌላ አቅጣጫ ግን ደግሞ በተቀራራቢ ጊዜያት ጎረቤት ኬንያና ሶማሊያ በድንበር ይገባኛል ፍጥጫ ተወዛግበው ዲፕሎማሲያዊ ግንኙነታቸውን እስከ ማቋረጥም መድረሳቸው ተሰምቷል። በአፍሪካው ቀንድ በየሀገራቱ ውስጥ ከሚታየው የፖለቲካ ውጥረት ባሻገር በአካባቢው ላይ የተለያዩ የውጭ ኃይላት ልዩ ፍላጎት እንዳላቸውም ይስተዋላል። ዶይቼ ቬለ በአፍሪካው ቀንድ የታየው ውጥረት ላይ ዳሰሳ በማድረግ የውጥረቱ ማርገቢያ መፍትሄ ላይ ያተኮረ ውይይት አካሂዷል። በውይይቱ ከተነሱ ነጥቦች የሚከተሉት ይገኙበታል።
የአፍሪካ ቀንድን ፖለቲካ የሚገልጹት ወሳኝ ነገሮች ወይም ደግሞ pattern ኡ ምን ይመስላል የሚለውን ነገር ትንሽ ለመነካካት እሞክራለሁ። ይሄ ለረጅም ጊዜ አፍሪካ ቀንድ ያው ቋሚ በሆነ በሚባል ደረጃ የፖለቲካ አለመረጋጋት ውስጥ ያለ ነው።
እንግዲህ የአፍሪካ ቀንድ እንደሚታወቀው በጣም ወሳኝና የ geopolitical ዋጋ ያለው አካባቢ ነው። እንግዲህ የአፍሪካ ቀንድ የቀይ ባህር አጎራባች ነው። ቀይ ባህር ስንል እንግዲህ ትልልቅ ሶስት አህጉሮችን የሚያገናኝ ነው። አፍሪካ፣ ኤሽያ እና Europe የሚገናኙበት ነው። ከፍተኛ ንግድ የሚካሄድበት አካባቢ ነው።
ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ዲፕሎማሲያችን በከፍተኛ ደረጃ ቀጠናው ሀገሮች ላይ ትኩረት ያደርጋል። በእነዚህ ሀገሮች በጎረቤት ሀገሮቻችን ብቃት ያላቸው ዲፕሎማቶችን፣ አምባሳደሮችን እንመድባለን የሚል ቃል ገብተው እንደነበር አስታውሳለሁ። እኔ ይህ ተደርጓል ብዬ አላምንም።
በኢትዮጵያና በሱዳን መሀል እንደዚህ ወሳኝ የሆነ የድንበር ጉዳይ ወይም ግጭት አለ ብዬ አላስብም። ወደፊትም አይኖርም።
አሁን የኢትዮጵያ መንግስት ነገሩን ለመያዝ እየሞከረበት ያለው መንገድ በጣም ወደ ዲፕሎማሲያዊ የሆኑ አማራጮችን የመከተል፣ ነገሮችን አርግቦ የመያዝ አይነት እርምጃ ውስጥ ይመስላል። በሱዳን በኩል ያለው rhetoric እና ይሄ ንግግሮች ደግሞ ስናየው ትንሽ ግፋ በለው አይነት ነገር ይመስላል።
የሶማሊያና የኬንያ ድንበር ላይ ጦር አስፍረው የተፋጠጡበት ሁኔታ አለ። የጁባላንድ የሚባለው የሶማሌ ግዛት እሱ የኬንያ አዋሳኝ ነው። እዛ ላይ ጌዶ የሚባል አካባቢ ሶማሊያ ጦሯን አስፍራለች፣ ከኬንያ ጋር ተፋጣለች።
በአጠቃላይ በአፍሪካ ቀንድ ወደ 220 ነው 230 ሚሊዮን የሚጠጋ ህዝብ አለ። ከዛ እንግዲህ ግማሹ የሚጠጋው ኢትዮጵያ እንትን ነው የሚኖረው። ትልቅ ኢኮኖሚ ያላት ሀገር ነች። የማደግ እድሏ በጣም ሰፊ ነው። በዛ ላይ ደግሞ ወደብ አልባ የተዘጋች ሀገር መሆኗ ብዙ risk ኦችም ይሄ ያልተጠበቁ አደጋዎችም ይዞ ይመጣል።
የውስጣዊ vulnerability ወይም ተጋላጭነት ኢትዮጵያ አለባት በየአቅጣጫው። የውስጣዊ ሰላሟ የጠበቀ አይደለም። የብሔር ግጭቶች አሉ። ይህንን ውስጣዊ ተጋላጭነት በከፍተኛ ደረጃ መቀነስ፣ የፖለቲካ ንግግሮችን መድረኮችን ማመቻቸት በከፍተኛ ደረጃ ያስፈልጋል።
መፍትሄው የውስጥ አንድነትን ማጠናከር፣ ኢትዮጵያ የጀመረችው ሪፎርም ብዙ ያስጨንቀው ያለን ሁኔታ የራሷም የህዝቦቿ ሁኔታ የሚቀይር ነው። ይሄ ውስጥ ላይ የምታካሄደው ሪፎርም በሁሉም በኢኮኖሚም በፖለቲካም ይህንን አጠናክራ መሄድ ዋነኛው ነው።
አድማጮች፣ ማንተጋፍቶት ስለሺ የመራውን ሙሉን ውይይት እሁድ ከዓለም ዜናው በመቀጠል እንድታደምጡ ከወዲሁ እንጋብዛለን። የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው። አድማጮች፣ አሁን ሳምንታዊ መሰናዶች እናስከትላለን። ቀዳሚው የዛሬው የወጣቶች ዓለም ዝግጅት እንግዳችን ታቲ ጋሹ ይባላል። ዩቲዩብ ላይ ቋንቋ የሚያስተምርበት ታቲ ቲዩብ የተሰኘ ቻናል አለው። ወጣቱ እንደሚለው በዩቲዩብ ከሚያገኘው ገንዘብ የበለጠ በሚሰጠው ትምህርት የሚያገኘው የመንፈስ እርካታ ይበልጥበታል። ልደት አበበ አነጋግረዋለች። በድጋሚ መልካም ቆይታ።
የወጣቶች ዓለም።
ታቲ ጋሹ ዩቲዩብ ላይ ከ60 ሺህ በላይ ተከታዮች አሉት። እንግሊዝኛ፣ ስፓኒሽኛና ጀርመንኛ ለአማርኛ ቋንቋ ተናጋሪዎች በትርፍ ሰዓቱ ያስተምራል። እነዚህን የቋንቋ ትምህርቶች መስጠት ከጀመረ አንድ ዓመት አለፈው።
ከቋንቋ ጋር የተያያዘ ያጠናሁት ነገር ነበረ እና በተለያየ አጋጣሚ ስፔን ሀገርን በምኖር ጊዜ ስፓኒሽ ቋንቋን ያው አጥንቼ ነበረ እና እዚህም ጀርመንን ከመጣሁ በኋላ ጀርመንኛውንም በደንብ አጠናው። ምክንያቱም ያው ከቋንቋ ጋር የተያያዘ አካሄድ ስለነበረ ከልጅነቴ ጀምሮ ማለት ነው። እና English ም አጥንቼው ስለነበረ ቋንቋውን አሁን የማውቀውን ነገር የምችለውን ነገር ለኢትዮጵያ ሕዝብ ማለት ነው ለህብረተሰቡ ምን ማስተላለፍ ምን መስጠት እችላለሁ ብዬ ሳስብ የማውቀውን የምችለውን ነገር plus ደግሞ የምወደውን ነገር ይሄ ነው ያሰብኩት፣ በዚህ ነው የወሰንኩት። ይሄ ያው ዩቲዩብ መስራት የሚባለው ብዙ ጊዜ ከብር ጋር የተገናኘ ነገር ነው። ግን እኔ ማምነው ብዙ ጊዜ ምንድን ነው ይሄ የውስጣችን ደስታ ለውስጣችን እርካታ ብናስብ more ጥሩ ነው ብዬ አስባለሁ። ሰው በተለያየ መንገድ ብር ሊያገኝ ይችላል ዩቲዩብ ላይ እንትን ብሎ ማለት ነው ወጥቶ ማለት ነው። ግን የሚሰጠው ነገር ለውስጡ የሚሰጠው እርካታ ያን ያህል አይደለም። ምክንያቱም ብሩ ላይ ብቻ አስቦ ስለሆነ ማለት ነው። ግን የእውነት የምንወደውን ነገር የምንችለውን ነገር ስናቀርብ አንደኛ፣ ሁለተኛ ደግሞ ህብረተሰቡን እየጠቀምን እንደሆነ ስናምን ይሄ ውስጣዊ ደስታ እናገኛለን። የእውነት የውስጣዊ ደስታ እናገኛለን። እና እኔ ደግሞ ያ ነው ከምንም የሚበልጥብኝ ያ ነገር ነው ያነሳሳኝ። ለማንኛውም
ጥሩ ነገር ነው። እንደተረዳውህ ለቋንቋ ትልቅ ፍቅር አለህ። ከምትሰጣቸውም ትምህርቶች የተወሰኑ ቋንቋዎች እንደምትችል ገብቶኛል። በአጠቃላይ ግን ስንት ቋንቋ ትችላለህ?
በመቻል ደረጃ በደንብ እችላለሁ ብዬ የምናገራቸው ቋንቋዎች አራት ናቸው የሚሆኑት። ያው አማርኛ የራሳችኑ ነው፣ English፣ Spanish እና ጀርመን። ፈረንሳይኛ ቋንቋ የተወሰነ አጥንቼ ነበር። አንድ አመት ከ5 ወር እንደዚህ አጥንቻለሁ። በዛ ጊዜ አሁን እንደው ትንሽ ተረሳኝ እንጂ በዛ ጊዜ ጥሩ እናገር ነበር። Like ከብዙ አመት በፊት ነው ያጠናሁት እና ጥሩ እናገር ነበር። አሁን ግን ጠፍቶብኛል። Like አራት ቋንቋ ማለት ይቻላል። ፈረንሳይኛ ከተጨመረ አምስተኛ። ግን እንዳልኩሽ ፈረንሳይኛ በዚህ ጊዜ ብዙ የምጠቀምበት ስላልሆነ እየረሳሁ ነው ያለሁት።
ታቲ አሁን ወደሚኖርባት የጀርመን ሀገር ፍራንክፈርት ከተማ ከመምጣቱ በፊት ስፔን ሀገር 10 ዓመት ያህል ገደማ ኖሬያለሁ ይላል። ስለዚህ ከጀርመንኛ ስፓኒሽኛ ይበልጣል ማለት ነው።
ውይ በጣም፣ ውይ በጣም። ማለት እዛ ያው ከእድሜም አኳያ ከብዙም ነገር አንጻር ቶሎ ነበረ ቋንቋውንም እንትን ያልኩት። Plus ደግሞ የቆየሁበትም አመት ብዙ ስለሆነ እሱን እንኳን እንደው አዎ በደንብ መናገር እችላለሁ።
ምንም እንኳን ታቲ ስፓኒሽኛ የማስተማር ፍላጎት ቢኖረውም ቋንቋውን የመማር ፍላጎት ያላቸው ኢትዮጵያውያን ጥቂት ብቻ ሆነውበታል።
ብዙ ጊዜ እኛ የኛ ህብረተሰብ እኛ ምንድን ነው የምናስበው? ለሆነ ነገር የሆነ ነገር ሲያስፈልገን ብቻ ነው ምን ለማወቅም ሆነ ለመጣር ወይ ደግሞ ያንን ለማግኘት የምንጥረው እንጂ ይሄ ጠቅላላ እውቀት ወይ ደግሞ እስቲ የተወሰነ ነገር አዲስ ነገር ልልመድ ልወቅ የሚል ነገር ብዙ የለንም። ይህንን ብናሻሽል በዚህ አጋጣሚ የምመክረው ነገር ነው የሚኖረው። ምንድን ነው፣ ብዙ መማር የሚፈልግ ሰው የለም። እውነት ለመናገር ስፓኒሽ ቋንቋ ብዙ እያተኮርኩ ያለሁት ለማንኛውም እኔ እንግሊዘኛው ላይ ነው። ሰው more መማር የሚፈልገው እንግሊዘኛውን ነው። ከዛ በኋላ ቀጥሎ ያለው ደግሞ ያው ጀርመንኛ ነው። ጀርመንኛ ለጀማሪዎች ነው ማስተምረው። እዚህ ጋር በጣም ግልጽ መናገር ፈልጋለሁ።
ወጣቱ በአሁኑ ሰዓት በስፓኒሽኛ የሚሰጠውን ትምህርት ያቋርጥ እንጂ ቋንቋ ማስተማር የጀመረው በዚሁ ቋንቋ እንደነበር አጫውቶናል።
ወደ አምስት ስድስት ቪዲዮዎች ሰርቻለሁ የስፓኒሽ ቋንቋ ትምህርት። ግን የሚታየው ነገር በጣም ትንሽ ነው ከኔ ልፋት አንጻር። የሚያየው ሰው ያው አንድ ቪዲዮ ስሰራ በጣም ብዙ ነው የምለፋው። መጀመሪያ አስባለሁ ምን እንደምሰራ፣ ማለት ርዕሱ ምንድን ነው፣ ስለምን፣ ከዛ በኋላ ደግሞ በዛ ርዕስ ላይ ያሉ ነገሮችን search አደርጋለሁ፣ ፈልጋለሁ፣ ከተለያየ ቦታ አዘጋጃለሁ ራሴን፣ ከዛ ጥያቄዎችን አወጣለሁ። ከዛ ደግሞ ያው ከተሰራ በኋላ edit ማድረግ አለ፣ ብዙ ነገር ማስተካከል አለ ቪዲዮ። እና ከልፋቴ አንጻር የሚያየው ሰው በጣም ትንሽ ስለሆነ ተውኩት። ግን እንደው ሰው እንደዚህ ብዙ የሚለኝ ካለ፣ የሚፈልግ ሰው ቢገኝ እንደዚህ በጣም ልሰራ ዝግጁ ነኝ።
ትምህርት ማስተማር ትልቅ ኃላፊነትን ይጠይቃል። እንደው ያልሆነ ወይም የተሳሳተ ነገር ሌሎችን ላለማስተማር ምን ያህል ነው የምትጠነቀቀው?
የሚገርምሽ ነገር በጣም በቃ እንደውም ጊዜን የሚፈጅብኝ ይሄ ነገር ነው። ምክንያቱም አንቺ ትንሽ ብለሽ የምታስቢው የምትሰጪው ነገር እዛ ጋር ትልቅ ጥፋት ሊያመጣ ይችላል፣ ትልቅ ጥሩ ነገርም ሊያመጣ ይችላል እና በጣም ጥንቃቄ አደርጋለሁ እዛ ላይ። ጥንቃቄ የማደርግበት መንገድ ደግሞ ምንድን ነው? የምሰራውን ስራ መጀመሪያ ራሴ ሰራውና ምን ነው ድንገት ግን የሆነ በተለያየ አጋጣሚ ወይ በሆነ ነገር የተሳሳተ ነገር እንዳይኖር ብዬ ቪዲዮን ከማውጣቴ በፊት በደንብ አየዋለሁ። ሌላው ደግሞ ከጉግል ካለ ከኢንተርኔትም ከተለያዩ ማህበራዊ እንትኖች ምንጮች እየገባሁ check አደርጋለሁ። የምሰራው እየሰራ ያለሁት ነገር ትክክል ነው ወይ የሚለውን። ያው ባውቀውም ግን እርግጠኛ ለመሆን ለማለት አንዳንድ ነገሮች ስህተቶች እንዳይኖሩ በደንብም check አደርጋለሁ እዛ ላይ።
ኤርትራዊው ኤርሚያስ የሺጥላ ከታቲ ተማሪዎች አንዱ ነው። ምንም እንኳን ጀርመን ሀገር ሲኖር 7 ዓመት ቢሆነውም ቋንቋውን በደንብ የመማር እድል ባለማግኘቱ ይህንን አጋጣሚ ለበጎ እየተጠቀመበት እንደሆነ ገልጾልናል።
አብዛኛው በስራ ነው ያሳለፍኩት ጊዜ። አንድ 6 ወር ተምሬያለሁ ትምህርት፣ ግን እሱ በቂ አልነበረም። መማር ነበረብኝ፣ መጨመር ነበረብኝ። ስለዚህ አማርኛ በትግርኛ ብዙ አላገኘውም። በአማርኛ ግን አጋጣሚ የታቲ ዩቲዩብ ሲያገኝ እኔ ከሱ እንትን ባለቤቴ ደግሞ በጣም ትማራለች ማለት ነው ከኔ በበለጠ። የእሱ ያለው ብቃት እንትን ማለት subscribe ራሱ ምስክር ናቸው ብዬ አስባለሁ። በጣም የሚያስረዳው በጣም ቆንጆ ነው የሚገልጸው። እሱ ጋር በጣም ብዙ ተምሬያለሁ በሱ ስራ ብዬ አምናለሁ እኔ።
ስንት ጊዜ ሆነ ትምህርቱን ስትከታተል?
አዎ፣ እኔ ከ6 ወር በላይ ሆኖኛል። ከኮሮና በኋላ ብዙ active እንትን አልነበረም። ይሄ ከቅርቡ ከ4 ወር በፊት ያለው ጊዜ ግን በጣም እንትን ነበርኩና በሱ ጊዜ እከታተል ነበር።
ማለት እሱ ቪዲዮ አይለቅም ነው ወይስ አንተ ጊዜ አልነበረህም?
እኔ ጊዜ አልነበረኝም።
በየሳምንቱ ከ1 እስከ 2 ማስተማሪያ ቪዲዮዎች እሰራ ነበር የሚለው ታቲ፣ አሁን ላይ ሰዎች በኮሮና ስጋትና በኢትዮጵያ ወቅታዊ ሁኔታ ትኩረታቸው ወደ ሌላ ነገር ስለተሳበ ቪዲዮ የምሰራው በ15 ቀን አንዴ ሆኗል እና ብዙ እየሰራው አይደለም ይላል። በብዛት የሚያስተምረውም የሰዋስው ትምህርት ነው።
ቃላቱ በተወሰነ በትንሽ ልፋት ልበለው ወይ ደግሞ በትንሽ ነገር ቶሎ መታወቅ ይቻላል። ሰዋሰዋዊ ነገር ግን ትምህርት ያስፈልገዋል። ለዛ ነው እሱ ነገር ላይ ማተኮረው፣ ማለት ሰዎች መማር አለባቸው። ሰዋሰዋዊ ነገር ትንሽ ይሄ የተወሳሰበ ነገር ነው አይደለ? እና ያንን ነው መግለጽ የምፈልገው፣ ማለት ሰዎች በቀላሉ ማግኘት የማይችሉትን እውቀት ለመስጠት ነው የምሞክረው።
ዳግማዊት አፈወርቅ የ23 ዓመት ወጣት ናት። ከታቲ ጋር የተዋወቀችው በዩቲዩብ በሚሰጠው የእንግሊዝኛ ቋንቋ ትምህርት ነው። ዛሬ ታቲ የዩቲዩብ መምህሯ ብቻ ሳይሆን የግል አስጠኛዋም ጭምር ሆኗል።
ለሱ ስልክ ቁጥሬን comment ላይ ዩቲዩብ ቻናሉ ላይ ያስቀመጥኩኝና እንደውም ያየዋል ብዬ አላሰብኩም ነበር። ያው አጋጣሚ ስልኬን አግኝቶት ደወለልኝ። ከዛ ተገናኝተን እንድንማር አመቻቸን። ፈቃደኛ ሆነልኝ። ያው እሱ በግል ያስተምረኛል ማለት ነው። ትምህርት ቤት የምማረው አሁን 10ኛ ክፍል ነኝ፣ Realschule ነኝ። ትምህርት ቤት የሚሰጠኝን የቤት ስራ ምናምን እኔ መጀመሪያ በራሴ መረዳት አለብኝ እና ለዛ ዩቲዩብ ላይ ገብቼ አያለሁኝ። ሳይ ያው የእሱ በአማርኛም በቋንቋ ስለሚያስረዳ የበለጠ ይገባኛል እና በጣም ጥሩ ነው። ገለጻው ጥሩ ስለነበረ ከሱም ነው የምማረው ዩቲዩብ ላይ ማለት ነው።
የፍራንክፈርት ከተማ ነዋሪ የሆነችው ዳግማዊት እንደዚህ በዩቲዩብ የሚሰጡ ጠቃሚ ትምህርቶች በአስተማሪዎችም ይሁን በተማሪዎች ዘንድ ሊበረታቱ ይገባል ትላለች።
እንደኔ አሁን ለምሳሌ ትምህርት የማያገኙ እድል የማያገኙ አሉ። እንደዚህ መማር የሚፈልጉ ግን የመማሩን እድል የማያገኙ ማለት ነው። እና እንደዚህ በራስ ቋንቋ ለሚያስተምሩ ቁም ነገር የሆነ ነገር የሚያስተምሩ ሰዎች ዩቲዩብ ላይ ቢወጡ በጣም ጥሩ ነው። ለምሳሌ ልክ እንደዚህ እንግሊዝኛ Deutsch ም ቢሆን ራሱ በጣም ብዙ መማር የማይችሉ አሉ። ያው ቢማሩ ጥሩ ነው እዛ ላይ ማለት ነው። ቢያስተምሩም ጥሩ ነው። ሰዎች ያው ዝም ብሎ እንዲህ ጊዜ ከመስደድ በሌላ ነገር ትምህርት ላይ ግን ያው በጣም ብዙ ስደተኛ ስላለ ዩቲዩብ ላይ የሚያስተምሩት ነገር ጥሩ ነው። ትምህርት የሆነ ነገር ማለት ነው።
የቋንቋ አስተማሪው ታቲ ጋሹ ወደፊት እውን ማድረግ የሚፈልጋቸው ሁለት ህልሞች አሉት። ሁለቱም ከቋንቋ ጋር ይገናኛሉ።
እኔ የማሳየው የውጭ ቋንቋ እንደሆነ ሁሉ ደግሞ ከሆነ ጊዜ በኋላ ምናልባት የእኛንም ቋንቋ የእኛንም ባህል በተለያየ አጋጣሚ ለውጭ ዜጎች ማቅረብ፣ ማሳየት፣ ማሳወቅ የአንዱ የምፈልገው ነገር ነው የሚሆነው። ሌላው ደግሞ እንግዲህ ወደፊት እናየዋለን፣ ግን የቋንቋ ትምህርት ቤቶች እንደዚህ ተከፍቶ በዚህ አይነት መንገድ የተለያየ ቋንቋ መማር የሚፈልጉ ኢትዮጵያውያንን መድረስ የሚቻልበት ነገር ቢኖር ይሄም ሌላው ሀሳቤ ነው የሚሆነው።
በዩቲዩብ አማካኝነት የምወደውንና የምችለውን ነገር ለሌሎች ኢትዮጵያውያን ለማካፈል ስለፈለግኩ ነው ቋንቋዎች የማስተምረው ከሚለው ወጣት ታቲ ጋሹ ጋር ያስተዋወቀን የዛሬው የወጣቶች ዓለም ዝግጅት የእስካሁኑ ነበር። ለዝግጅቱ ልደት አበበ ነኝ። ጤና ይስጥልኝ።
ይህ ዶይቼ ቬለ ነው። ስርጭታችንን በፌስቡክ ከሚከታተሉን አድማጮች አብዛኞቹ መልካም አዲስ ዓመት፣ 2021 የጤና ዓመት ያድርግልን እያሉን ነው። እኛም 2021 ዓመተ ምህረት በ2020 ያሳለፍነውን አስጊ ነገር የማናይበት ያድርግልን እንላለን። በዚሁ ወደ ሳምንታዊው የማህበራዊ መገናኛ ዘዴዎች ቅኝት ላሻግራችሁ። የዕለቱን ጥንቅር ሂሩት መለሰ አዘጋጅተዋለች።
የማህበራዊ መገናኛ ዘዴዎች ቅኝት።
የኢትዮጵያ ውጭ ጉዳይ ሚኒስቴር በዚህ ሳምንት መጀመሪያ በሰጠው መግለጫ ካለፈው አንድ ወር ወዲህ የሱዳን ጦር የኢትዮጵያን ድንበር አልፎ ከፍተኛ ጉዳት ማድረሱን መሬትም መያዙን አስታውቋል። የሱዳን ባለስልጣናትም በኃይል የተያዘውን መሬት አንለቅም እስከ ማለት መድረሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዚሁ መግለጫ ላይ ተናግረዋል። ኢትዮጵያም እንደ ከዚህ ቀደሙ ችግሩን በዲፕሎማሲና በሰላማዊ ድርድር ለመፍታት እንደምትጥር አስታውቀዋል። በዚህ የውጭ ጉዳይ ሚኒስቴር መግለጫ ላይ በማህበራዊ መገናኛ ዘዴዎች የተለያዩ አስተያየቶች ተንሸራሽረዋል። ስንታየው አንሌ ኢትዮጵያ በሚል የፌስቡክ ስም የሰፈረ አጭር አስተያየት ጉዳት ሳይደርስ መከላከል ነው እንጂ ጉዳት እየደረሰ እያዩ መግለጫ መስጠት አይጠቅምም ይላል። ሳሙኤል ቶማስም ሱዳን የኢትዮጵያን ድንበር ጥሳ ገብታ በርካታ ህገወጥ ተግባሮችን እየፈጸመች ከሆነ ተመጣጣኝ እርምጃ ለመውሰድ ምን እስክታደርግ ነው የሚጠበቀው? እንኳን በርካታ ህገወጥ ተግባር መፈጸም አይደለም ድንበሩን ለማለፍ ሲሞክሩ እርምጃ ካልተወሰደ ብዙ ጉዳት ካደረሰች በኋላ እርምጃ ለመውሰድ መሞከር ተገቢ አይመስለኝም። አስቀድሞ ነው እንጂ ራስን መከላከል በማለትም አሳስበዋል። ተስፋው አባይ የሰጡት አስተያየት ደግሞ ከሁለቱ ለየት ይላል። በሱዳን ብቻ ሳይሆን በየትኛውም አቅጣጫ መንግስት ለሚደርስበት ጥቃት አጸፋዊ እርምጃ በመውሰድ ሉዓላዊነትን ማስጠበቁ ተገቢ ቢሆንም ቀድሞ የተጠናከረ የደህንነት ስራ በመስራት ጥቃት እንዳይደርስ ትኩረት ቢያደርግ መልካም ነው ይላሉ። ትዝታ ደጀን በሚል ስም በፌስቡክ የቀረበ አስተያየት ደግሞ ጠንከር ያሉ ጥያቄዎችን ያከታተለ ነው። ግድቡን እስኪነኩት ነው እየተጠበቀ ያለው? መቼ ይሆን የሰው ህይወት የሚጨንቃችሁ? ዛሬ ነው ሱዳኖች መግደላቸውንና ድንበር ጥሰው ገብተው መዝረፋቸውን ያወቃችሁት? ቆይ 2013ን የመቀነስ ዓመት ብላችሁ ሰይማችሁታል መሰል ይላል።
ሱዳን ወቅት ጠብቃ የኢትዮጵያን ድንበር አልፋ ከፍ ያለ ጉዳት አድርሳለች ተብሏል። ሀገራችን ከወያኔ ጋር በነበረው ኦፕሬሽን ትንሽ ጉልበት ጨርሳለች። ታዲያ አሁን በቂ ኃይልና ትጥቅ ያዘጋጀ ክልል አለ የመንግስት የዲፕሎማሲ ጥረቱ ከከሸፈ ሲሉ በትዊተር የጠየቁት ደግሞ መሐመድ ሙክታር ናቸው። አምባሳደር ዲና በዚህ ሳምንት መጀመሪያ መግለጫቸው ሱዳን በኃይል የያዘችው 100 ዓመት ለሚጠጋ ጊዜ ያልተካለለው የሁለቱ ሀገራት ድንበር አካባቢ የሚገኘው መሬት መሆኑን ተናግረዋል። መሬቱ የተያዘውም የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን ከሱዳን ባለስልጣናት ጋር በጉዳዩ ላይ ተነጋግረው በተመለሱ ማግስት መሆኑንም አስታውቀዋል። እንደ አምባሳደር ዲና በአሁኑ የሱዳን ድንበር ጥሶ መሬት የመያዝ እርምጃ የሌሎች በስም ያልጠቀሷቸው ኃይሎችም እጅ አለበት። አብዱራህማን መሐመድ ጊዜና አጋጣሚ ጠብቆ የሚቀያየር መጥፎ ጎረቤት ነው። ለሱዳን ወታደር የአማራ ሚሊሺያና ልዩ ኃይል በቂ ነው። ነገር ግን ሱዳንን ከጀርባ ለዚህ እኩይ ተግባር የምትገፋፋት ግብጽ ናት። የሱዳን መመናቀር ዋጋ ያስከፍላታል እንጂ የትም አያደርሳትም። ከዚያድ በሬ ከሶማሌ መማር አለባት። ያኔ የአጼው ስርዓት ሲገረሰስ ሀገራችን ባልተረጋጋችበት ጊዜ ሶማሌ አጋጣሚውን ጠብቃ በፈረጠመ ኃይሏ ወረራ አድርጋብን ነበረ። ነገር ግን ተቀጥቅጣ ወጥታለች። ዛሬም ድረስ ራሷን ያልቻለች ሽባ ሆና ቀርታለች። ሱዳን ደግሞ ብታስብበት ይሻላታል ሲሉ አብዱራህማን አስጠንቅቀዋል። ተከታዩ የላላ በቀለ ለገሰ መልእክት ደግሞ ለሱዳናውያን ነው። ድንበራችንን ለመጠበቅ የተቻለንን ሁሉ ማድረግ እንደምንችል ጥርጥር የለኝም በማለት የሚጀምረው መልእክቱ ሱዳናውያን ወንድሞቼና እህቶቼ ሲል ይቀጥላል። ሱዳናውያን ወንድሞቼና እህቶቼ፣ እኛ የሁለት ሀገራት ህዝቦች ማንኛውም ሀገር የሌለው የረዥም ጊዜ ታሪክና የጥንታዊ ስልጣኔ ባለቤት ነን። ጉዳያችሁ ድንበር ማስጠበቅ ከሆነ ከመሪዎቻችን ጋር በትህትና ተወያዩ። ከዚያ ውጪ ከሆነ ግን እኛ ኢትዮጵያውያን ድንበራችንን የማስጠበቅ ፍርሃት የለብንም። ምክንያቱም እኛ ለዚህ የተፈጠርን ነን። ኢትዮጵያን እንድትወጉ ከውጪ ለሚጎተጉቷችሁ ትኩረት አትስጡ። ጦርነቱ ከተጀመረ በኋላ ለማስቆም ምንም አያደርጉላቸውም ሲሉ ምክራቸውን ሰጥተዋል። አሻግሬ በትዊተር ሱዳን ለክፉ ቀን የማትሆን በልቶ ካጅ መሆኗን አሳይታለች። ሀገር የተዳከመች መስሏት ውሻ በቀደደው ጅብ ይገባልና የውጭ ተጋላጭነትን ለመቀነስ ለውስጥ መረጋጋት ያላሰለሰ እርምጃ መውሰድ ይገባል በማለትም የበኩላቸውን መፍትሄም ጠቁመዋል። የጠላትነት ስሜትና ዓላማ ያለው ጊዜን ጠብቆ እንዲህ ይከዳል። ለሀገራችን ሕልውና ከልብ የሚቆረቆሩ ሁሉ ይህን እውነት መዘንጋት የለባቸውም። በዚህ ጊዜ የሚጠበቀው ጀግንነት፣ ከውስጥም ከውጭም ጥቃት እንዳይደርስ በንቃት መቆምና በጽናት መታገል ነው። የግንባርና የደጀን ኃይላችንን የሚያቀናጅ ቁርጠኛ አመራር በየደረጃው መፈጠሩ መረጋገጥ አለበት። ሁልጊዜ በዘመቻ ሳይሆን በእቅድና በስልት አመራር መስጠት ይገባል። ህዝባችንም ሀቁን በውል ተገንዝቦ ለታሪክ ሰሪነቱ መዘጋጀት ይኖርበታል። በባዶ ማቅራራት ለብርቱ ጥቃት ያጋልጠናል የሚለው የካሳዬ ገቢሳ አስተያየት ነው። በላይ አያሌው ደግሞ አይ ሱዳን ገልቦ ክንብንብ ሆነ ካሉ በኋላ በራሳችን ወታደሮች ስትጠበቅ 17 ዓመት ሙሉ እየኖረች እኛን መውረሯ ይገርማል ሲሉ ትዝብታቸውን አካፍለዋል። በጥባጭ ካለ ማን ጥሩ ይጠጣል የሚለውን አባባል ያስቀደሙት ኑር አዲስ ማርዬ የእኛን ሰላም ነስተው እነሱ ሰላም ሊሆኑ ሲሉ ይጠይቁና አላወቁም፣ የጀርባ አጥንታቸው ኢትዮጵያ ነበረች። ቢያውቁማ ኖሮ የክፉ ቀናቸውን ኢትዮጵያን በክፉ ባላሰቧት ነበር። አላህም የስራቸውን ይሰጣቸዋል። ከግብጽ ይልቅ ኢትዮጵያ ባለውለታዋ ነበረች ለሱዳን ሲሉ ሀሳባቸውን አጠቃለዋል። ቀጣዩ የኢትዮጵያ ምርጫ በዚህ ዓመት ግንቦት 28 ቀን 2013 ዓ.ም እንዲካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ሀሳብ ካቀረበበት ጊዜ አንስቶ ስለ ምርጫው የፖለቲካ ፓርቲዎችና ሕብረተሰቡ የተለያዩ አስተያየቶች በመስጠት ላይ ናቸው። የምርጫ መስፈርት አላሟላችሁም የተባሉ የፖለቲካ ፓርቲዎች እንዲሁም ታዛቢዎች ነቀፋቸውን እያሰሙ ነው። ምርጫው መካሄዱን የሚደግፉ እንዳሉ ሁሉ ሀገሪቱ ያለችበትን ሁኔታ ከግምት ውስጥ በማስገባት ለምን ይካሄዳል ሲሉ በማህበራዊ መገናኛ ዘዴዎች የጠየቁ ሀሳባቸውን የሰነዘሩም አልጠፉም።
ተክሌ ገብረ ኪዳን በፌስቡክ ምን አይነት ምርጫ ነው ግን የሚካሄደው? ሀገር ባልተረጋጋበት፣ ሰላም ባልሰፈነበት፣ ነጻነት በሌለበት ሀገር ሲሉ ጠይቀዋል። አሰፋ ጌታ ብቻ ደግሞ ምርጫ እኮ በህይወት ስንኖር ነው፣ ስልጣን ይዘው መሬቱን ይግዙት ብለዋል በፌስቡክ። አማረ ካሳ ደግሞ ምርጫው መካሄዱን ይደግፋሉ፣ ነገር ግን ትግራይን አይመለከትም የተባለው ምርጫ ወልቃይትና ራያን የማይጨምር መሆን አለበት። ትግሬ አይደለንም እና አማራ ተወካዮቻችንን መምረጥ እንፈልጋለን በማለት የራያና ወልቃይት ጉዳይ ከምርጫ በፊት ይታሰብበት፣ ምክንያቱም ተወካዮቻችንን በታቀደው ቀን መምረጥ እንፈልጋለን ሲሉ ሀሳባቸውን አቅርበዋል። ከምርጫው በፊት የህዝብ ቆጠራ መቅደም አለበት የሚሉት ጌትነት ቢምር ደግሞ እዚህ ምርጫ ላይ እንሟሟታለን፣ በህይወት የመኖር ያለመኖር ጉዳይ ነው፣ ያው የተለመደውን የድምፅ ዘረፋውንም እንጠብቃለን ብለዋል። ይሄ ነው ብዙነህ ምርጫ ቦርድ በምርጫ የሚያሸንፉ ፓርቲዎችን ስልጣን እንዲገድብ ሀሳብ አቅርበዋል። የኢትዮጵያ ምርጫ ቦርድ የፓርቲዎችን የስልጣን ዘመን መገደብ አለበት። ማለትም አንድ ፓርቲ ቢያንስ ሁለት ጊዜ ከ10 ዓመት የበለጠ መምራት የለበትም። ምክንያቱም አሁን ያለው የኢትዮጵያ መንግስት ስልጣን ከያዘ 30 ዓመቱ ነው። በዚህ ጊዜ ውስጥ ሶስት ለሀገሪቱ የሚመጥን አቅም ያላቸው የተለያዩ ፓርቲዎች ወደ መንበረ ስልጣን መጥተው ህዝቡን ባገለገሉ ነበረ። ገዢው ፓርቲ በራሱ ሙሉ ፈቃድ ለሀገሪቱ ይመጥናል ለሚለው ተፎካካሪ ፓርቲ ቢያስረክብ ጥሩ ነው በማለት የበኩላቸውን ሀሳብ አቅርበዋል። ይሄ ነው ብዙነህ። አድማጮች፣ ስለ ኢትዮጵያና ሱዳን ግጭትና በግንቦት ይካሄዳል ስለተባለው ምርጫ በማህበራዊ መገናኛ ዘዴዎች የተንሸራሸሩ ሀሳቦችን ከሞላ ጎደል የቃኘንበት የዛሬው የማህበራዊ መገናኛ ዘዴዎች ቅኝት በዚሁ ያበቃል። ሂሩት መለሰ ነኝ። ደህና ቆዩን።
ይህ ዶይቼ ቬለ ነው። የኢትዮጵያ የሀገር መከላከያ ሚኒስቴር እርምጃ ወስጄባቸዋለሁና ማረኳቸው ያላቸውን የህዝባዊ ወያኔ ሓርነት ትግራይ አባላት ዝርዝር ዛሬ ይፋ አደረገ። የኢትዮጵያ መንግስት የሚቆጣጠረው ፋና ብሮድካስት ኮርፖሬሽን የሚኒስትሩን ከፍተኛ ጀነራል ጠቅሶ እንዳስታወቀው የኢትዮጵያ መንግስት ጁንታ የሚላቸው በርካታ የህወሀት መሪዎች ተገድለዋል ወይም ተማርከዋል። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ የደረሱ ጥቃቶች በሰብአዊነት ላይ የተፈጸሙ የግፍና የጭካኔ ወንጀል መሆናቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ዛሬ ባቀረበው ዘገባ እንዳመለከተው ስለ ጥቃቱ ከ40 የኦሮሚያ አካባቢዎች ባሰባሰበው መረጃ መሰረት ሃጫሉ ከተገደለበት ከሰኔ 22 ቀን 2012 ዓ.ም ምሽት አንስቶ በሶስት ተከታታይ ቀናት በደረሰው